በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን፣ አሜን። ህዳር 15 ቀን ቅዱስ ሚናስ ምእመን ሰማዕት። ቅዱስ ሚናስ ማርሲና በምድረ ግብጽ ተወዳጅ ከሆኑ ሰማዕታት ዋነኛው ነው። ልክ ከሀገራችን ቅዱስ ጊዮርጊስ ልዩ ቦታ እንዳለው ሁሉ ግብፃውያንም ማርሲናስን ጠርተው አይጠግቡትም። ምክንያቱም ከታላላቅ ሰማዕታት አንዱ በመሆኑና ዛሬም ድረስ ለጆሮና ለዓይን ድንቅ የሆነ ታምራትን ስለሚሰራ ነው። በተለይ ለታመመ፣ ለደከመና ለተጨነቀ ፈጥኖ ደራሽ ባለበጎ መድኃኒት ፈዋሽና አማላጅ ነው። ግብጽ ውስጥ ቅዱሱን የማያውቅ ሰው ካገኛችሁ እርሱ ኦርቶዶክሳዊ አይደለም ማለት ነው ሲባልም ሰምተናል። በነገራችን ላይ ለቅዱሳን ተገቢውን ክብር በመስጠት ታሪካቸውን በመጻፍ፣ በማጥናት፣ በመጽሔት፣ በፊልምና በመሳሰሉት ለሕዝብ በማስተዋወቅ ግብፃውያኑ ከእኛ በብዙ ርቀው ሄደዋል። ዛሬ እንኳን የምንጠቀመውን ስንክሳር 80% እጁን ያዘጋጁት እነርሱ ናቸው። አባቶቻችንና እናቶቻችን ኢትዮጵያውያን ቅዱሳን ግን አብዛኞቹ ተረስተው ቀርተዋል። መጽሐፍ ገድላቸውም ብል በልቶታል። ዛሬም የቤት ስራው የእኛ ብቻ ነው። ወደ ቀደመው ነገራችን እንመለስና ቅዱስ ሚናስ ትርጉሙ ታማኝ ብሩክ ማለት ነው። ሶስተኛው መቶ ክፍለ ዘመን የነበረ የደጋጎች ክርስቲያኖች ልጅ ነው። በልጅነቱ የቅድስና ሕይወትን ያጣጣመ፣ በዘመኑም ሰው እጅግ ተወዳጅ የነበረ፣ ሀብትን፣ ንብረትን፣ ስልጣንን ንቆ ጾምንና ጸሎትን የተወሰነ፣ በመጨረሻውም በክርስቶስ ስላመነ አላውያንን የገደሉት ሰማዕት ነው። እርሱ ሰማዕት ከሆነ ከበርካታ ዘመናት በኋላ ምዕመናን ክቡር አካሉን ፈልገው ያጡታል። የሚገለጥበትም ጊዜ ሲደርስ ግን እርሱ የተቀበረበት ምድር ምድረ በዳ የበጎችና የእረኞች መዋያ ነበርና ተአምራትን አደረገ። አንድ እረኛ በጎቹ ድውያን ሆኑበት። በዚያን ሰሞን ከቅዱስ መቃብሩ ላይ ጸበል ፈልቆ ነበርና እረኛው ተረታ። ውሃ ነው ብሎ በጎቹን ሲያጠጣቸው አንዱ ድውይ በግ ወደ ጸበሉ በመዘፈቅ ዳነ። በዚህም የተገረመው እረኛ ሁሉንም የታመሙትን በጎቹን አምጥቶ ከነከራቸው። እነርሱም ተፈወሱ። ይህ ዜና በምድረ ግብጽ ሲሰማ ድውያን ሁሉ እየመጡ ይፈወሱ ገቡ። ግን እነርሱም ሆነ እረኛው ምክንያቱን ማወቅ አልቻሉም። ነገሩ በሮም ንጉሥ ዘንድ ሲሰማ ሴት ልጁን ከሰራዊቷ ጋር ላካት። ምክንያቱም እርሷ ከብዙ ዘመን ጀምሮ መጻጉዕ ነበረችና ፈውስን አጥታ ነበር። መጥታም ተጠመቀች፣ ፈጥናም ተፈወሰች። እርሷ ግን እንደ ሌሎቹ ያዳናትን ማንነት ሳታውቅ መሄድን አልፈለገችም እና ሱባኤ ገባች። ቅዱስ ሚናስም በሌሊት ራእይ መጥቶ ስጋውን እንዳለ ነገራት። እርሷም መሬቱን አስቆፍራ የቅዱሱን አካል በክብር አስወጣችው። ከዚያም በንጉሱ ትእዛዝ ምድረ በዳው ከተማ እንዲሆን ተቀየረ። ስሙንም መሮጥ ተባለ። ጸበሉም የነበረበት ቦታ ላይ የማር ሲናስ ቤተክርስቲያን ታንጾበት ቅዳሴ ቤቱ ተከብሯል። ቅዱስ ቂርቆስ ሕፃን። ቅድስት ቤተክርስቲያን ካሏት አበይ ሰማዕታት አንዱ ቅዱስ ቂርቆስ ነው። በተለይ በዘመነ ሰማዕታት ተነስተው እንደ ከዋክብት ካበሩት አንዱ ነው። ቅዱስ ወንጌል እንዲህ ይላል፣ መልካም ዛፍ መልካም ፍሬን ያፈራል። ማቴዎስ 7 ቁጥር 17። መልካም ዛፍ ቅድስት ኢየሉጣ መልካም ፍሬ ብፁዕ ቂርቆስን አፍርታ ተገኝታለችና ክብር ይገባታል። ብርክተ ማህፀን እንዳላት የተባረከ ማህፀን የተባረከ ልጅ ለ9 ወር ተሸክሟልና። በዚያን ክርስቲያን በመሆን መከራ በነበረበት ዘመን ደግ ሕፃን እርሷን መስሎ እርሷን አህሎ እንዲገኝ አስችሏታልና። አበው በትውፊት እንዳቆዩልን ከሆነ በ3ኛው መቶ ክፍለ ዘመን ከዚህች ቀን እናታችን ቅድስት ኢየሉጣ ብፁዕ ሰማዕት ቅዱስ ቂርቆስን ወልዳለች። ፈጣሪ ቢያቆየን የሰማዕትነትን ዜናቸውን ጥር 15 ቀን የምንመለከት ነንና የዚያ ሰው እንዲለን እንማጸነዋለን። አምላካችን ሰማዕት በምሕረቱ ይማረን። አምላካችን በሰማዕታት ምሕረት ይማረን፣ በይቅርታው ኃጢአታችንን ይተውልን፣ ከበረከተ ሰማዕታት ያካፍለን፣ አሜን። ህዳር 15 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ሚናስ ሰማዕት፣ ልደተ ቅዱስ ቂርቆስ፣ ብጽዕት ኢየሉጣ፣ አባ ሚናስ ዳግም። ወርሃዊ በዓላት፦ ቅዱስ ኤፍሬም ሶርያዊ አፈ በረከት፣ ቅድስት እንባ መሪና፣ ቅድስት ክርስቲና። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በፍጹም በልቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣውም የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ኢዩኤል 2:12። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።